ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። የሳምንቱ የመጀመሪያው ቪዲዮያችን ነው የሚሆነው። ሰላም ነው ብስሬ?
ሰላም፣ እንዴት ነህ ቢኒ? ሁሉ ሰላም?
አማን ነው።
ሰላም ጤና ይስጥልኝ ውድ የቤንጃ ፖድ ተከታታዮች፣ እንደምን አላችሁ? ይኸው ዛሬም በአዲስ ነገር በአዲስ ሀሳቦች መጥተናል።
አዲስ ነገር ሲያመጡ እኛም አዲስ ነገር እሱን መልሰን
ሁሌም አለን፣ ሁሌም አለን። እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የደውል ምልክት በመጫን ሁሌ እንደምንለው ቪዲዮዎቻችን ይደርሷችኋል ማለት ነው። እንግዲህ
አዎ፣ like አድርገው ይጀምሩ። አሪፍ እየሄደ ነው፣ ግን ይቀራል። አሁን የ20,000ውን ፉክክር ገና።
አይ፣ አይ፣ ተመልካቾች፣ እኔ ነበርኩኝ 20,000 መግባት አለብን ብዬ እንትን ያልኩትኝ። ብዙዎቻችሁ እንደውም 20,000 እናስገባቸው ብላችሁ comment ላይ ሳይ ነበረ። ያው 20,000 ሲያንሰን ነው፣ ከዛም በላይ ይገባናል። ታስገቡን እርግጠኛ ነን።
መታበይ ይባላል እ?
አይ፣ እነሱን በመተማመን ነው።
አይ፣ ጨዋታ ነው።
እነሱን በመተማመን ነው።
አዎ፣ እንግዲህ ሁልጊዜ በሳምንት ውስጥ የተፈጠሩ አንድ አጠር አጠር ያሉ ነገሮች እናያለን። በጣም ትልቁና አበይት ሆኖ የሰነበተው ጉዳይ አዎ፣ የኔ ቻናል መዘጋት ነው።
ሰበር ዜና አለ መሰለኝ። ወይኔ ሀዘን ተቀምጠ
የ reaction ቻናሌ ትንሽ አደጋ ገጥሞታል። ያው እንግዲህ እየተጻጻፍን ነው ከዩቱብ ጋር። ክቡራትና ክቡራን፣ ለመጠባበቂያ የሆነኝ ዘንድ ሁለተኛ ቻናል ከፍቻለሁ። Reaction የምሰራበትን የ comment የመጀመሪያው ቦታ ላይ አስቀምጥላችኋለሁ። እንግዲህ subscribe በማድረግ ከጎን እንድትሆኑ በትህትና ጠይቃለሁ። ብስሬም እንግዲህ ትመለሳለህ እንደገና።
እሱም የተጎዳ ሰው ነው።
ደገፍ አድርጉኝ እኔ በቃ ቆሰቁሰዋለሁ ብሏል።
ጉዳት ላይ ነው። አዎ፣ እኔም ሰሞኑን እመለሳለሁ። በ reaction ነው የምመለሰው። እንደውም እናገራለሁ። በቃ ወደ reaction መለሳለሁ ብያለሁ። ትቼው ነበር reaction ኑን፣ አሁን ወደ reaction መለሳለሁ። ያው የመጀመሪያው ግን ቢኒን ቤንጃ በሚል ነው ስሙ፣ ንገራቸው።
ቤንጃ ያው እንትን ላስቀምጠው የለ comment የመጀመሪያ ቦታ ላይ link ኡን አስቀምጣለሁ።
ድንገት ሌላ ሰዎች ሲያዩት ሌላ ሰው ዝም ብሎ ከፍቶ እንዳይመስላቸው በአንተ ተመሳሳይ።
አዎ፣ በእንግሊዝኛ ቤንጃ ከፊት፣ ቀጥሎ በአማርኛ ቤንጃ ይላል። በቃ።
ከተመሳሳይ ምርት ይጠበቁ።
ይጠበቁ። ይህን ይመስላል። ከዛ በፊት ከሰሞኑ ካየሁት አይተው ከሆነ የቻይናውን ሽምግልና አየኸው እንዴ?
አይቼዋለሁ። ይሄ በብር የሚደራደሩት አይደለ?
አዎ፣ በጣም shame።
እንግዲህ እንዴት አየኸው?
እንዴ ቆይ ልነግርህ እኮ ነው። አሁን ምንድን ነው የሆነው? መጡ። ሲጀመር የሚያገባት ሰውዬ መጥቷል። ባልየው ራሱ እኮ አለ። ባልየው ራሱ አለ። ከዛ እሱ ደግሞ ቻይናው እንግሊዝኛ ስለማይችል ሌላ ቻይና እንግሊዝኛ የሚችል አለ።
በሴትዮ በኩል አዎ፣ ትልቅ ሴትዮ ናቸው። እንግሊዝኛ።
Family ተቀምጧል። እሷን ተቀምጣለች። እንግዲህ ሽምግልና አስበው የእኛ ነገር ሽምግልና እንዴት እንደሆነና አሁን የሚል እና ደሞዙ ስንት ነው ተባለ፣ መኪና አለው ተባለ፣ ተናገረ ደሞዙን። ከዛ በኋላ ቻይና ይዟት እንደሚሄድ ተናግረው እናንተ እሷን ቻይና ይዘህ ስትሄድ ለቤተሰቡና ወንድሟን ስንት ብር ነው የምትረዱት?
የምትሰጠው ጥሎሽ እንደ ጥሎሽ።
ጥሎሽ አይደለም፣ monthly የምንሰጥ monthly support ካረክ ነው family ውን ስንት እናርግ ምናምን ሲባል ሴትዮ 40,000 ብር። ከዛ ያው ድርድር ተደርጎ ደግሞ ከታች subtitle በቻይንኛ ያለው ወስደው እንደ ግዢ ነው በቃ እዛ ሀገር አሁን አስበዋል እንደዚያ ገጽታ እንዴት እንደሚያበላሽ። ከዛ በድርድር 7,000 አሉ። ከዛ 10,000 አሉ። በ10,000 deal አደረጉ። ከዛ ለድግስ ለቀለበቷ ምናምን ደግሞ ሌላ ብር ተጠየቀ። 70,000 ብር መሰለኝ፣ ሰባት ነው 70,000 ብር ብቻ ተጠየቀ። ዛሬና ነገ ስለሚወዳት እኮ ነው ምናምን እያለ ያብራራላቸዋል። እና ቁጭ ብላ ፊቷ እንደዚህ ብላለች እና ሌላ ነገር ሁሉ ተሰማኝ ታውቃለህ። የሆነ ንግድ ነገር ሁሉ ይመስላል።
ያ እንደውም እኮ ሌላም ቪዲዮ አለው እሱ፣ ቀጣይ ቪዲዮ አይተዋል። ካልሳምኩሽ
አላየሁትም።
አለው እና ካልሳምኩሽ ብሎ በር ላይ እኔ ነው tomorrow አይነት ነገር ትላለች። ያሳፍራል።
አዎ፣ ብዙ ጊዜ አሁን እዚህ ጋር ስናወራ አንዳንድ ሰዎች ያላዩት ስለሚኖሩ እናስገባው አይደል ቪዲዮን?
አዎ ይሻላል፣ ጥሩ ነው። ምክንያቱም እኛ የምንለውም እንዲገባቸው ወይም ደግሞ የምናወራው ነገር mislead እንዳያረጋቸው እኛ ግን
እና ልሳምሽ ምናምን ሲላታል።
He want to marry Zion. So today we come to discuss how we can go forward because we meet some days ago and it seems like they like each other.
What is his income?
In Chinese yuan or in Ethiopian birr is about 93,000 every month. Bill.
Every month?
Yes, every month. He has his own house. Oh, he has his car.
Okay. Did he marry
Yeah, he married before.
Before?
Yeah, but divorced.
Divorced?
Yes.
Did he have a child?
He has two daughter.
He divorced legal.
Oh yeah. With all the papers.
Which you divorced it?
See, this is a divorce certificate.
When she go to when she
When she went to or when she go to China, what is the support of him for her family?
The mother, he got a brother. That's what we know. We don't. We don't. I propose Bill every month.
5,000?
Better you propose. Because why I get this 5,000 is according to his monthly income.
40, 14,000, 40.
Every month.
Every month.
40,000.
Yeah.
I think that is not possible.
How much?
7,000 bill.
Huh?
Every month, 7,000 bill.
Make it 10.
No, 10.
Make it 10.
Every month.
Yeah.
可以吗？ Okay. He said okay.
He said okay.
Because he loves her. What can he do? Love can too much because it according to that figure is small. We can buy a heavy ring, heavy one. But if that cost is too much, then he don't have too much extra money. Then we buy a smaller one. Simple.
It for the ceremony, everything. For ring, for clothes, for food, for everything. For everything. 7,000.
7. Oh, sorry.
Everything, for every expense.
Oh, sorry. Okay, let me calculate. 天福.
He call her to
To confirm. Yeah.
ለእሷ ደውሎ ይነግራታል።
Yeah, because if he said okay, today, tonight, tomorrow, he has to prepare that money. Yeah. If he has to also
አይ ነው አለ ይዟት እየወጣ እያለ ማለት ነው ነገር ምናምን ነገር ብሎ ግን እንደ አጠቃላይ እሱን ትተኸው ከሌላ ሰው ጋር አትጋባ ከኢትዮጵያ ካልሆነ ሰው ጋር አትጋባ አይደለም፣ ትጋባ። ግን ምን አለ መሰለህ፣ የመጀመሪያው ነገር እሱ ስነ ስርዓቱን ላያውቀው ይችላል ባህሉ። እሱን ካላወቀው እሷ ነች ይህን ነገር ስነ ስርዓት ልታስይዝ የሚገባው። Okay፣ እንደየክልሉ እንደየቦታው የሽምግልና ስርዓቱ ይለያያል። አማራ ክልል ስትሄድ ወይም ደግሞ ትግራይ ላይ ወይ ኦሮሚያ ላይ የተለያየ አይነት የሽምግልና ስርዓቶች ይኖራሉ። ግን በዚህ አይነት ልክ የመደራደር ነገር ሲኖር ከባድ ነው።
እንዲህ ብላ ቁጭ ብላ ቀርቅራለች። ምናልባት እኮ እኔ አሁን ሌላም ነገር ሁሉ የሚመስል ነገር አለ። ማለት ላገባ ነው ብላ ስትል እሷ ያው ከጥቅም አኳያ ወይ አግቢም ተብላም ሊሆን ይችላል።
How come? እንዴት አግቢ ተብላማ እሱ ኢትዮጵያዊ ነው፣ ኢትዮጵያዊ ሲሆን ነው እንዴ ቻይና የመቶ ኢትዮጵያዊ።
ከ support ኡ አኳያ፣ ከጥቅሙ አኳያ፣ ከሚደራደሩበት ሁኔታ አኳያ እንደዛ ነው የሚመስለው።
አይ ቢኒ፣ አሁን እኮ እሷ እኮ እዛ ጋ ምንድነው የማታውቀውን ሰው እንትን አትልም። ገብቷል። አሁን ኢትዮጵያዊ ቢሆን okay፣ ግን አንደኛ ቋንቋ አለ፣ ብዙ ነገሮች አሉ እና ሰዎች እዚህ ጋር ስለ እሷና ስለ እሱ ለማውራት አለም ብዙ ጊዜ አስተያየት ትሰጣላችሁ፣ ሰዎች ላይ focus ታደርጋላችሁ ብላችሁ ሀሳቡ ላይ ነው እና ባህሉ የኛ አይደለም።
No ባህል የኛ አይደለም፣ እንደኛ ነው እንጂ እንደዛ ነው።
አዎ። እንትን ነው ለሽያጭ ነው የሚመስልህ ማለት አሁን እሱም ወስዷት okay ትዳር ተብሎ ነው የሚመራው። ምክንያቱም በእያንዳንዱ ቀን ህይወቷ ውስጥ እቺ ልጅ የምትኖረው ለቤተሰቧ ነው እንጂ የራሷን ትዳር አይደለም። እሱም ምክንያት አድርጎ የሆነ ነገር ቢያደርግ
No ቢያቆምስ አገባት፣ ሁለተኛ ወር ላይ ተቆራጩን አልክም ቢልስ?
Of course once ይዟት እንትን skill ነው።
ከዛ ቢል ናይ ተፋቺ ውጪ ሊባል ነው።
Intention ኣቸው አይ የሆነ
አግብቷል ሲባል አዎ አግብቶ ነበር፣ ልጆች አሉት፣ ሁለት ሴት ልጆች አሉት ብሎ የሆነ የ divorce ወረቀቱ ነው ብሎ የሆነ ፓስፖርት ይመስል ነገር ያሳያቸዋል።
ነው።
እያገነተራቸው ነው እንዴ ብዬ።
Yeah፣ እኔ ከቻይናዎች ደህና ነገር አልጠብቅም። To be honest፣ አይ ብዙ experience አለኝ ማለት የምሰማቸው እንዲህ በዙሪያ ካሉ like especially construction ላይ ነው ብዙ ጊዜ ያሉት እና ይሄ ወጣ ብሎ ክፍለ ሀገር ላይ የሚሰሯቸው ስራዎች በጣም በጣም stupid የሆነ ነገር ነው የሚያደርጉት። የሚገርም አዲስ አበባ ላይ እንዴ አንተ የሆነ ሰዓት ላይ እኮ ይደባደቡ ነበር።
አዎ፣ ጸብ በቃ ቪዲዮዎቹ ላይ ይችል እንዴ ባለፈው እንሸናለን አትሸኑም ሁላ መንገድ ላይ።
አዎ፣ እና በጣም የሚቀፉኝ እንትኖች ናቸው የሚያደርጓቸው ነገሮች በጣም ደስ የማይሉ ነገሮች ናቸው። እና ከእነሱ ጋር ሰዎች ፍቅር ነው okay፣ በትክክለኛው ሲሆን ግን ደስ ይላል። ግን አብዛኛው
ተዋልደዋል። አሁን ደግሞ በጣም እኮ በየክፍለ ሀገሩ ወልደው ወልደው ወልደው
እንዴ በጣም ተዋልደዋል። እዚህ ብቻ አይደለም። አሁን ቪዲዮዎች ብዙ ይወጣል። የሚገርም ነገር እና በእንደዚህ
ግን በኋላ የማንነት crisis ይመጣል ብዬ አስባለሁ። ከዚህ በፊት የወንጂ ስኳር ፋብሪካ ሲቋቋም ሆላንዶች ገብተዋል ነበረ። ሆላንዶች ናቸው መጥተው የተከሉት ፋብሪካውን እና እዛ አካባቢ ማአት ክልሶች ነው የተወለዱት። ከነሱ መሀል የአመፀኛው ክልስን የጻፈው ዳንኤል ሁክም የዛ ውጤት ነው እና እሱ ታሪክ ላይ በደንብ ስላየሁት ነው። እና በኋላ እነዚህ ሰዎች ስራቸው ሲያልቅ ምናምን ምናምን እነዚህ ልጆች ተትተው ነው የሚካሄዱት እና ማንነት crisis ውስጥ ይወድቃሉ። እዚህ የሚቀሩት ክልሶች ገባ የሚደርስባቸው ተጽዕኖ አለ፣ ተረብ አለ ምናምን እና በጣም ወልደዋል በየክፍለ ሀገሩ በጣም።
አዎ፣ መጋባቱ አሪፍ ነው፣ ግን እንደ አጠቃላይ ደግሞ ይታሰብበት ነው። ኢትዮጵያዊ ማንነት ባህል ከምንም በላይ ደግሞ ለልጅቷ የሚጠቅማትን ትክክለኛውን ነገር ብታደርግ።
ቪዲዮም ደግሞ በቻይንኛ subtitle ነው የተደረገው። ስለዚህ ይሄን ቀርጾ post ያደረገው ቻይናዎች ናቸው ማለት እነሱ ናቸው ያደረጉት ማለት በደንብ ጽፈውታል።
Course ቻይንኛ በስነ ስርዓት subtitle ኖሮት።
ኖሮት ምናምን የተደረገው እና ምን አይነት ነገር ለማለት እንደፈለጉ እንግዲህ የሚገባ ነው። ሌላው ኪያ ተመልሳለች። ኪያ ነው አይደል ስሟ? የእዮሃ ሚዲያ።
የእኛም ኪያ።
የኔ ማለት ነው ትርጉሙ አይደል? ኪያ።
ኪያ የኔ ማለት ነው በኦሮምኛ ነው።
የኔ ማለት ነው። እና ተመልሳለች። በድጋሚ ሄዶ አነጋግሯታል። ባለፈው ቪዲዮ ላይ የማመን አዝማሚያ አሳይታ የነበረበትን ጉዳይ በእንትን ይመስለኛል፣ በ comment ና በሰዎች አስተያየት ተጽዕኖ ይመስለኛል። ምን እያለች ነው? ያው እርግጠኛ ነኝ ከእሱ ጋር አንድ እናት እንዴት ብዬ ያን ቪዲዮ ከሰራች በኋላ ብዙ አስተያየት ይሰጥ የነበረው አንድ እናት በዚህ ደረጃ እንዴት ትክክል ሳትሆን ትወጣለች የሚል ነበር አብዛኛው የሚያደላው ሀሳብ። እና እሱን ሀሳብ ገዝታው በሚመስል ሁኔታ እንዴት ብዬ እወጣለሁ እኔ ሚዲያ ላይ ሳላምንበት።
አይ፣ እኔም እኮ ባለፈው ብያለሁ በዚህ ነገር እንደውም የተወሰነ ብያለሁ። ምክንያቱም በዚህ ያህል ልክ ደረጃ የመጣች ሴት
መሀይም ነኝ ወይ? ይህን ያህል ሚዲያ የሚያመጣብኝን ተጽዕኖ ማገናዘብ ያቅተኛል ወይ?
ያለማመን ጉዳይ አለ አሁንም።
አዎ ነው አለች። ግን አዲስ ነገር መጥቷል። አዲሱ ነገር ምንድን ነው መሰለህ? ትላንትና ሸገር ኢንፎ ላይ አንድ ከአሜሪካ የቀረበ ፕሮግራም ነበር። አሜሪካ ነው ነዋሪነቷ እና ከነ link ኡ አምጥተውታል documentary ውን። ሁለት እንደዚህ አይነት አጋጣሚዎች ተፈጥረዋል አሜሪካን ሀገር እና እንደውም የተፈጠረው ታሪክ የዛ documentary ላይ እናትየው ነች ያሉ የወለደችዋ ራሱ ዲኤንኤዋ ከእሷ ጋር ሳይገጥም ቀርቷል ልጆቹ ማለት ነው።
Real ወልዳ ማለት ነው።
ወልዳ ማለት ነው። እና እንዲህ አይነት ታሪክ ተፈጥሯል ብላ እሷ እንግዲህ ነው የምተነትነው። ሌላም እንደዚህ ሁለት እንደዚህ አይነት ታሪኮች ተፈጥሯል። በኋላ ልጆቿ መሆኗ የተረጋገጠው ቤተሰብ በቤተሰብ እንዳለ አሁን ለምሳሌ በነኪያ case ብናየው የእሱ ቤተሰቦች እንዳለ ዲኤንኤ ይሰጣሉ። ለምሳሌ የእሱ ከዛ አንዳቸው ውስጥ ይገኛል ይገኛል ዲኤንኤው አይነት ነገር ግን rare ነው፣ rare ነው።
አንደኛቸው ውስጥ ይገኛል።
እውነት ካላት ማለት ነው።
አዎ፣ እኔ እኮ ባለፈውም አንተ ተጽዕኖና ጫና አድርገህብኝ ከባድ ዛቻ አሳድረህብኛል እና መፍራቻ ፈርቼ ነው። ይኸውልህ አሁን አይሆንም።
ልታደላ ነው እንዲህ?
ልብ ያደላል።
እሺ።
አይደለም፣ አይ ልቤ ማርልቷል። አሁን እኮ አልተመለሰም፣ ቀናም አላለም፣ እዛው እንደወደቀ ነው። ግን ቢኒ የሆነ ከስንት አንድ ጊዜ ይፈጠራል እያለን ይሄኛው ተፈጥሯል ብለን ለምን አናምንም?
እንግዲህ ለምን አናምንም? የራሷ ነዋ፣ በእሷ ምክንያት ነዋ። ሂደቱን ያወሩበት የሁለቱ ሰው እኮ እንዳታምን የሚያደርግህ ያወሩበት ከግንኙነታቸው ቀን ጀምሮ እስከ መጨረሻው ድረስ ሲያደርጉ የነበረው ነገር፣ ከዛ ደግሞ እሷ የምትሰጣቸው ንግግሮች ደግሞ እርስ በርሳቸው የመገጫጨት ነገር፣ አንዴ ልጇን ክዳለች፣ በኋላ ደግሞ አምናለች ተባለ ሌላኛውን ልጇን፣ አንዴ ደግሞ እንዳልኩ እዛ ጋር ሲጠይቃት እንዴ ሚዲያ ላይ አልናገርም ስትል ነበረ፣ ሌሎች እንደሆነ አባቱ አይነት ጠቁምታ ሰጥታ ነበር።
እኔ እዛ ጋር የግል ጉዳይ ነው ይሄ ከካሜራ off አባቱ ማን ነው ሲላት she's right ማለት እንትን ማለት መብት አላት። ግን አሁን ሶስተኛው ቪዲዮ ላይ ካየው even ቀን ሁላ እያስቀመጠች የተናገረችው ነገር አለ። ያኛው አባት ቢሆን እሱን ከእንግሊዝ ከማስመጣት እዚኛው ጋር መሄድ እዚኛው ጋር እንመርመር ዲኤንኤ ብዬ መጠየቅ አልችልም ወይ ብላ የተነተነችው ነገር አለ ካየው እና የሆነ somehow የምትቀበለው ነገር አለ።
አሁን ብዙዎቹ comment ካየህ እሷ ራሷ ለምን አትመረመርም?
ከልጆቿ ጋር ጠይቃት እዛ ፕሮግራም ላይ ጠይቋት ነበር።
ከልጆቿ ጋር።
እዛ የዛን ቀን አንቺ ወለድሽ ቀን እዛ ሆስፒታል ውስጥ መንታዎች ተወልደው ነበር ወይ? እንዴት ነበር ወላዶች? መዓት ብዙ ወላዶች ነበሩ፣ ግን እኔ በዛ ሰዓት ምናምን አለች።
ያ እሷ
ይችን ጥያቄ ህዝቡ የሚጠይቀው ሊጠይቃት ፈልጎ ነበር መሰለኝ። እሺ።
አዎ፣ ግን አሁን እስቲ አንተ ራሱ አንተ ባልከው አመክንዮ ብንሄድ በራሱ፣ አንተ ባልከው አመክንዮ እንኳ ብንሄድ በራሱ እናትየው ከወለደችው ዲኤንኤ እንግዲህ ሸገር ኢንፎ ላይ የቀረበው እንግዲህ የውጭ ሀገር ታሪክ ነው ያልከኝ እና ተለያይቷል አይደል? እንግዲህ ከ family ዎች እንዳጠቃላይ እንዲሰጡ ተደርጎ ከአንዳቸው ነው ያ ዲኤንኤ መመሳሰል ኖሮ ወደ መተማመን የተመጣው። ይህም ነገር happen አድርጎ ቢሆንስ ማለት አሁን ይህን ሁሉ ስልህ in reality የመጀመሪያው ነገር እሷ የምታውቀው reality አለ። አሁን ብዙ ነገር እዚህ እዛ እንድንረግጥ ያደረገን አሁን የእሷ ነገር ነው። እሷ አንዱ ነገር ላይ አለማረፏ በቃ አንድ ነገር ባመንክበት ቀጥ ብለህ ትሄዳለህ። ልክ ነኝ፣ ልክ ነኝ፣ የሆነ እዚህ ጋር ነው እንደዚህ ነው፣ አይ ቆይ ተሳስቼ ነበር አይነት ነገር አለ ማለት ያለብን። ውሸትም ከሆነ በውሸት ጸንተህ መሄድ፣ እውነትም ከሆነ ደግሞ እስከ ጥግ ትክክለኛውን ነገር እስከ መጣ ጊዜ ድረስ ማውጣት፣ በዛ ነገር ብኬድ ጥሩ ነው። ግን happen ላያደርግበት የሚችልበት ጉዳይ አይኖርም ብዬ አላስብም። ማለት
ሊሆን ይችላል። አይሆንም እኮ ይኸውልህ፣ አይሆንም ለማለት አልከው እኮ በቃ እሷ የምታመጣቸው ነገሮች እና ያወሩት ነገር ያደረጉት ነገር ያስብላል። እንደገና የእሱም ደግሞ ለመውለድ treatment እያደረገ እንደነበረ ሁሉ መድኃኒቱ ውጦ ሁሉ እንደመጣ ገባ ያለመውለድ እንትኑን ምናልባት እኮ አንዳንድ ነገር ያልነገራትም ነገር ሊኖር ይችል ይሆናል። ገባ አልወልድም ቢላት ግምት ነው ይሄ፣ እንደማይወልድ እያወቀ ገባ አልወልድም ቢላት ሸሸኝ ይሆናል ብሎ አላላትም ሊሆንም ደግሞ ይችላል። እሱ እኮ እንደማይወልድም ሊያውቀው ይችላል። ገብቶሃል? እና ወለድኩ ስትለው ጥርጣሬ ውስጥ ያው ቤተሰቡም እንደማይወልድ ነግሯቸው ሊሆን ይችላል። እዛ ሁሉ እንትን ውስጥ የተገባው አዲስ ነገሩ ግን እንግዲህ እንደዚህ አይነት አጋጣሚ ሌላው የምሰጋበት ጉዳይ አለኝ።
ምንድን?
እንዲህ አይነት ነገር መጥፎ ነው፣ መጥፎ ነው በጣም። አሁን ይሄ ጉዳይ እዚህ ጋር ጸጥ ማለት አለበት። እሷ ጉዳይ ጸጥ ስልህ
Once መዘጋት አለበት።
በቃ አዎ፣ ከዚህ በኋላ የራሷን እንትን መሄድ እንዴት ነው ብዙ ለእንትኑ ስትከፍተው የዲኤንኤ ታማኝነት እየጠፋ ይሄድ። ነገም አንድ ሰው ይመጣና በትዳር ውስጥ ተወስልቶ ልጅ ተወልዶ ዲኤንኤ ቢደረግ እና ባይሆኑ ቢቀር አይ እንደዚህ አይነት አጋጣሚ ሊሆን ይችላል ዲኤንኤማ ዝም ብሎ ነው ወደሚል ማህበረሰቡን አይምሮውን እየቀየረ እንዳይሄድ።
እሱም አንድ ነገር ነው ያ።
ገብተዋል። አይ በቃ እንደዚህ አይነት አጋጣሚ ስላለ የሚለውን ነገር ለእውቀት ጥሩ ነው፣ ግን እሱንም ያስፈራኛል።
አዎ፣ አሁን ይኸውልህ ባለፈው ያልኩትኝ ከፕሮግራሙ ላይ አንድ የ psychiatrist በፕሮግራሙ ላይ መኖር ነበረበት ብዬ ያልኩ counseling የሰጠው behind scene ከካሜራ ጀርባ ነው እንግዲህ መጀመሪያ የነገራቸው pre counseling ያደረጋቸው። ግን ከዛ ውጪ ለህብረተሰቡ አሁን ያልካቸው ነገሮች እንዳይፈጠሩ ገብተዋል። እዛ ጋር ሲከፈት ቁጭ ብሎ የሆነ ሙያ የተወሰነ ነገር ማስተላለፍ ነበረበት ብዬ ነው የማስበው። ስለ ዲኤንኤ አሁን ያልካቸው ነገሮች happen አሁን ሰው እንዳለ still ነው ማለት ነው ውዝግብግብ ወጥቷል። ማለት የአንድ ሰው issue ያን ያህል ሆኖ ሳይሆን ግን እንደነዚያን ነገሮች ነግበኔ ነው እንደነዚህ ነገሮች happen ሲያደርጉ የሚያመጡት ጣጣ ብዙ ነው።
የሚያመጡት
ነገ happen ቢያደርግ እንዴት ነው manage ማድረግ እንደምንችለው የሚለውን just sample መማሪያ ነው። ገብቶሃል አይደለ? Real happen ባረገ ግን መማሪያ ብለህ የምትወስደው ነው። እና እዛ ጋር ይህ ሰው መጥቶ professionally like እንደነዚህ አሁን ያልካቸው ነገሮች እናት በትክክለኛ ወልዳ ዲኤንኤ እንደሚለያይ ከቤተሰብ ውስጥ አንዱ እንደነዚህ አይነት ነገሮችን clear ቢያደርግ ገብቶሃል፣ ውዥንብር ውስጥ አንገባም። እና ልጅቷም ደግሞ ያደረገችው ነገርም እሱም ጭምር ነው።
አዎ፣ እሷም ንግግር ነው ገባ በጣም እንዳይናቅ ነው። እኔ አሁን ዲኤንኤ እንዳይናቅ።
Of course ለዛ ነገር ያለን አትኩሮት።
አዎ፣ ማለት እምነት በቃ ባይሆንም አይ በቃ እንዲሆኑ ነው እያልክ ተለምዶ በኋላ
መሸሸጋም ይሆናል by the way።
አዎ፣ እንደውም ቴክ ሰለሞን ስለ ዲኤንኤ የሰራውን አንድ ፕሮግራም አይቼ ነበር። በቃ ማመን ነው የሚያቅት። የዲኤንኤ ማለት ከአይምሮ በላይ ነው። የሆነ ቢቀጣጠል ምናምን ብሎ ከዚህ ከፀሐይ ምናምን ሚሊየን ሜትር ይሆናል። በቃ ለአይምሮ በጣም የሚከብድ። ካገኘሁት ቪዲዮ ትንሽ ጫፉን አስገባለሁ፣ ግን ማገኘው አይመስለኝም።
አንተ ነው አንደኛ ሳይንሱ Expensive ነው።
በጣም ውስብስብ ነገር ነው።
ምርመራው በራሱ ውድ ነው። ገብቶሃል። ቀላል የምትለው ነገር አለም። ዝም ብሎም ደግሞ ተነስተህ ነገ ላይ ተነስተህ ዲኤንኤ ላርግ የምትለውም ነገር አይደለም። Somehow በፍርድ ቤት or something በእንደዚህ አይነት case ኦች ላይ ወይም ደግሞ አብዛኛው ጊዜ እንደውም ወንጀል ላይ ነው more focus ተደርጎ እንትን የሚባለው።
ውርስ ላይ
ያለመተማመን ሲኖርም እንደዚሁ።
ውርስ ላይ እና እነዛ ልጆች የተገኘው ይኸውልህ የዲኤንኤው ያልተገጣጠመበት ምክንያት ከዚህ ከመራቅ ተወስደዋል፣ ከፀጉር ተወስዷል። በእነዚህ ሁሉ አልተገጠመም እና ከቤተሰቡ መሀል ከአንዷ ከማህፀኗ ፈሳሽ ተወስዶ ነው የተገኘው ነው የተባለው። እና አንዳንድ ጊዜ መደረጉን ብቻ ሳይሆን በዛ case ነው የምልህ የወሰዱትም sample ቦታውም ሊለያይ ይችላል ነው።
ያው እንግዲህ እስኪ
እንግዲህ ዞሮ ዞሮ ከእሱም ተወለዱ ከእሱም አልተወለዱም እነዚህ ልጆች ተፈጥረዋል፣ ማደግ መኖር አለባቸው።
መጥተዋል።
ስለዚህ Support መደረጓ normal ነው።
ግድ ነው።
እግዚአብሔር ይርዳት። ግን ቢዘጋ ጥሩ ነው።
Case ኡ።
አሁን እኛንም ባያስደጋግሙን።
ወይ እኛ ጋር እናምጣቸው እንዴ?
አዎ፣ ሌላው ማህሙድ አህመድ በክብር ተሸኝቷል። በጣም አሪፍ ነበር ዝግጅቷል። የተወሰነ አይቼዋለሁ።
አይቼዋለሁ። ያው እኛ አሜሪካን አሜሪካ ተገኝተን ፖድካስታችን በሰጠን ተልእኮ መሰረት ብለናል።
አዎ፣
እንትኑ ምንድን ነው ፕሮግራሙ ምን በኢትዮጵያና እዛ አሜሪካ ነበር የታሰበው። የሚገርም ደግሞ ቀድሞ ነው sold out የሆነው ትኬቱ።
Okay፣ አሁን እንዴ በጣም
ቀድሞ ነው DMV እና ብዙ አርቲስቶች ተገኝተዋል። እዛ Ethiopian community እንደውም complain አለ።
Okay፣ ለምን?
ብዙ ከሌለ ከተለያዩ state ኦች መጥተው ፕሮግራሙን፣ ምክንያቱም ይሄ አሁን once ለእንደ ማህሙድ አህመድ አድናቂዎች once በቃ እንደ ታሪክ ልታወራው የምትችለው ነገር ነው። ማለት አሁን ውጭው ላይ የተለመደ ነገር አለ። እንደዚህ ሲያደርግ እኮ እኔ ነበርኩ እዛ ቦታ ላይ ብለህ የምትለው ነገር ነው። አሁን ይሄኛው በቃ የሙዚቃ መዝጊያው ፕሮግራም ነው። የ stage የሚያቆምበት ጊዜ ስለሆነ ነበርኩ የምትለው ታሪክ ውስጥ ራስን መክተት ትፈልጋለና ብዙዎች መሳተፍ ፈልገው ነበረ፣ አልተሳካም። ግን ደግሞ እንዲደገምም ይጠይቃሉ፣ ግን አይደገምም። Already stage የተዘጋበት ነው እና
ዝም ብለው እንደው እንደ ራት ግብዣ ምናምን ምናልባት ሊኖር ይችል ይሆናል።
I don't know እንግዲህ just እና ፕሮግራሙ በጣም የደመቀ ነበረ። በክብር ደስ በሚል ሁኔታ ሸኝተውታል።
ዘምሮ ወርዷል። በቃ ዘመረ እኮ፣ እግዚአብሔር ይመስገን።
እግዚአብሔር አዎ፣ ኬክ ሊቆርስ ሲል እንትን ብሏል። ያልቀረ አርቲስት ኢትዮጵያ አይመስልም ግን።
እ? አዎ፣ አቅምም ያለው ከዚህም ሄደዋል፣ ከኢትዮጵያም ሄደዋል መሰለኝ። ግን ኢትዮጵያ ሳይኖረው
እኔ አለ እሱ እኮ መዝጊያው ፕሮግራም እኔ ሁለት ቦታ ነው የታሰበው፣ ኢትዮጵያና የአሜሪካ። ግን አሜሪካ ነው እዛው እየኖረ ስለሆነ ቶሎ
Financially ም ብዙ እንትን እያሰቡ ነው። በደንብ ነው ቀሪ እድሜውን ለመኖር።
አይ ሳንቲም እንኳ ተወው፣ ሳንቲም እንኳ አለ እዚች ላይ እንኳ ተዋት።
አይ እነሱም እንደ ስጦታ ነው ያለው።
አሁን እኮ ቀጥታ ደስ ያለኝ ነገር አንድ ነገር ምንድን ነው ታውቃለህ? ቲኬቱ ገቢው ቀጥታ ወደ ራሱ GoFundMe account ነው የሚገባው፣ Zelle account or something። ቀጥታ እዛ ሰይፉ ፋንታሁን ላይም ተናግሮ ነበረ። ቀጥታ ወደ ራሱ account ነው ብሩ የሚገባው። ስለዚህ ያ ነገር ራሱን እሱን support
ቀሪ ዘመኑ ቁጭ ቢል ምንም ችግር
እንግዲህ ወደ አሰበበት እንግዲህ ወደ እምነቱ ከሆነ ብቻ እሱ ቀሪ ዘመኑ ወደ አሳልፍበታል ወዳለው ነገር።
ያለ ወጪ ችግር፣ ያለ ገንዘብ ችግር ሊያሳልፍ
ግን ቀላል አመት እኮ አይደለም በሙያው ላይ የቆየበት አመት ማለት።
በጣም።
ሲጀምር ሊስትሮ ነው እንግዲህ እነ ጥላሁን ምናምን ወደ ውስጥ ወደ ሙያው ላይ ያመጡት ምናምን ምናምን ነገር እና ሊያም ደግሞ በዘመኑ ውስጥ እንትን ሳይል ups and down ሳይኖረው ለስራው
ሳይጣበቅ፣ ሳይለጠፍ፣ ሳይለጣጠፍ ሁሉ።
አዎ፣ እሱ ነገር እንደውም ብዙ ጊዜ አንድ የሚነሳለ ታሪክ አለ። ከሼኮ ጋር ብዙ ጊዜ አይዋደዱም። እንትን ነው ማህሙድ በራሱ ላይ ይሄ እንደሌላው ጋሼ ጋሼ አይጫወትም እና ከዛ በኋላ ብዙ ጊዜ እንደዚህ እንትን ሲሉለት እምቢ ይል ነበር። መጨረሻ ላይ እንደውም ኢትዮጵያ ላይ ሼኩ ከመታሰሩ በፊት ትልቅ ልደቱን ተከብሮ ነበረ። ካስታወስክ ማህሙድ አህመድ።
ይሆናል። አዎ፣ ትዝ ይለኛል።
አዎ ትልቅ ብር በፔፕሲ፣ exact ቁጥሩን ባላቅም 5 ሚሊዮን ብር ምናምን የልደቱ ዕለት እንደውም ትልቅ ፕሮግራም ሼኩ ተገኝቶ ንግግር አድርጎ የሆነ ጥጋበኛ ነው አይነት ነገር mood አውርቶ ነገር ምናምን ነበረና መታደል ነው ማለት በምትወደው profession።
እና ደግሞ በቁምህ ማየቴ የሚሰጥ አሁን አታዝንም? ሰው የሚወዳቸው አርቲስቶች ሲሞቱ ቀብራቸው ሲንቆጠቆጥ ታየዋለህ። ምን አልቆሞ ባየው ይሄንን ህዝብ፣ ወይንም ህዝቡ ራሱ በጣም ሲያዝን ስታይ ምን አለ የሁሉ ህዝብ እንደሚወደው ቆሞ ባየው ምናምን ነገር የምትላቸው ነገሮች አሉ አይደል? በቁሙ ክብር
ብዙ ነው ይኸውልህ፣ እንደዛ እንደውም ጥሩ ነገር እንደውም አንስተሃል ለመሰለህ ኢትዮጵያ ውስጥ ካየህ ሲሞት ታሞ 1 ብር ያልተረዳ ሰውዬ ሲሞት ሲሞት ቀብሩ ከኑሮ ቀብሩ ያምርበታል እንደሚባለው እና እንደዛ ነው የሚሆነው።
እንዲህ በጣም
ግን በቃ ሰዎች በየትኛውም ህይወት ውስጥ not only የ art ጉዳይ ላይ አይደለም፣ በእኔና በአንተ በ normal ህይወታችን ላይ አንተ እኔን ልታግዝ የሚገባው በህይወት እያለሁ፣ ልታመሰግነኝ የሚገባው በህይወት እያለሁ፣ እኔም እንደዛው ለአንተ፣ ማናችንም በህይወት እያለን ነው መመስጋገን ማድረግም ካለብህ። ስትሞትማ ሞትክ ነው በቃ።
ሞትክ ነው እኮ። ምን ያደርግልሃል አንተ?
ሰው አይቀብርም፣ መዘጋጃም ይቀብርሃል።
አዎ እኮ በጣም ደስ ይላል። በቁሙ ማየቱ ይህን ክብር
ክብሩን ያ ትልቅ ክብር ነው።
ጥሩ ውሳኔ ነው። ጥሩ ነው የተደረገው። ትላንትና ሌላው ደቂቃ አለን አይደል? አለን አዎ፣ የተወሰነ የአስቴር ባለፈው ያወራነው ነገር ያው ኢቢኤስ ላይ መጥቷል። ባለፈው የአስቴር ማስታወቂያ መታለች እና መቅደስ በጣም ነው የምትወዳት።
የአስቴር፣
ግን በቃ ማየት የለም መዳበስ የሚባለው መንካት የለም የሚባለው ሳታገኛት ነው የተለያዩት። መድረክ ላይ ነው ያየቻት እና ማናጀሯ ምናምን ደበቃችሁብን ምናምን ብላ ሁሉ ጠየቀቻት። እና አስቴር ምንም ነገር እንደዛ partner የተባለው የሙዚቃዋን ስራ ነው። ገባህ? እንትን ያሉት።
ሰማሁት።
አዎ፣
ሜትሮፖሊታን ሪል ስቴት ይባላል።
እሱ ውላቸው የተባለው የአጋርነት ስራን የተባለው ከአሁን በኋላ እሷ የምትሰራቸውን ስራዎች በቃ በሱ በኩል ነው የሚወጣው። ገባህ? Produce ም ማድረግ ከሆነ የመድረክ ስራም ኮንሰርትም ከሆነ ምናምን እነሱ እንደ partner ነው አብረዋት የሚሰሩት። በዛው ደግሞ እሷ ደግሞ የማስታወቂያውን ቦታ ይዛለች ማለት ነው።
ምንድን ነው? እሺ ታዲያ ምንድን ነው ክፍያው? ክፍያው?
እኮ እንትኖቿ ናቸው። በቃ የምትፈልገውን ስራ ገንዘብን አታስብም። እንደዛ ነው።
እንዴ፣ ምንድን ነው? ምን ገንዘብ የሚያሳስባት አለ? Normally ለምሳሌ stage tour ስታደርግ እኮ promoter አለ። Promoter ኡ ለእሷ ይከፈላታል እንጂ እሷ የምትከፍለው ነገር የለም። Okay፣ አልበም ስታወጣ as a ፕሮዲውሰር
አልበም ስታወጣ አዎ፣ እንደሱ ነው ያሉት። እንደዛ ነው እንግዲህ።
አይ ተው፣ እንዴ ለመሰለ አንደኛ አስቴር በእንደዚህ ነገር የምታውቃት ሰው አይደለችም።
ሌላ deal ሊኖራቸው ይችላል።
አላቅም እንግዲህ ሌላ ከዚህ በፊት ያላት sponsorship deal ካለ አላቅም።
የላትም፣ የላትም።
ማለት እኔ እስከማውቀው አዎ even ለ እንትን የላትም፣ ምንድን ነው interview ባይሆን እንደውም እኔ አይናፋርነት አይደለም፣ ግን እዚህ ላይ እንደውም የምናወራበት ከ real estate ወጥተን ለምንድን ነው ማለት ለእኔ ልክ አይደለም ብዬ ነው የማስበው።
ብዙ አትታወቅም። አዎ። የላትም እኮ እሱ ነው የምልህ። አይናፋር ነች እኮ የሚባለው ለዛ ነው። አዎ እንዲህ አይደለም እንጂ እንዲህ journey ዋ በጣም ትልቅ ነው። ስንት ሰው ያስተምራል እኮ።
አዎ አይ ማለት አንዳንድ ጊዜ የሚወድህን ማክበር አለብህ። እኔ አንዳንዴ disrespect ነው እላለሁ። አድናቂዋ ነኝ።
አይ፣ አይ፣ አይመስለኝም።
አይደል? ቆይ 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 አስጨርሰኝ፣ ሀሳቤን አስጨርሰኝ። ለምን መሰለህ ሁሉም ስላደረገው እሷ ታርግም አይደለም፣ ግን በየትኛውም መለኪያ ስትሄድ especially በጥበብ ውስጥ ያሉ ሰዎች ለአድናቂዎቻቸው በጣም የቀረቡ ናቸው። በጣም የቀረቡ ስለ በጣም ያን ያህል ትምጣም አይደለም፣ ግን አሁን አስቴር legend የምትባል እንግዲህ የትዝታ ምንድን ነው ንግስት የትዝታ ንግስት የ soul ንግስት ነው የምትባል ትዝታ እና እንደ ህብረተሰቡ እንደሚወዳት ልክ ስለ እሷ የ private life ዋን አይደለም የጥበብ journey ዋን
የ soul እሱን የምላለው ማስቀመጥ አለበት።
ሳትጠየቅም ቀርታ አይደለም ብዬም ደግሞ አስባለሁ። ጋዜጠኞች interview እናርግሽ ወይም ደግሞ
እኮ ለሱ ምክንያት አይናፋር ነች አትችልም interview ይላሉ። እንደዛ ነው የሚሉት።
ምነው ኢህአዴግ ስብሰባ ላይ ነው አይናፋር ማትሆነው? ተው።
እኔ አላውቅም፣ ግን ስትጨፍር መድረክ ላይ ያላት action እና በኋላ አይናፋር ነች የሚባል አሁን ትናንትና ንግግር አድርጊ ተባለች።
ከ reality
ያ ሁሉ ህዝብ እኮ የመጣው እሷ ስላለች ነው። ገብቷል። ያው ዝግጅት ነው፣ ተገኝተዋል። እንኳን ደህና መጣችሁ ብቻ ነው ያለችው እና ይሄን ብላ ሁሉ ጠየቀቻት እንትኗን በቃ ታዲያ ለእንግዶች እንኳን ደህና መጣችሁ ከማለት በላይ ምን አለ አለቻት።
እሷ ማናጀር ነች፣ ተከፍሏ ነው ግዴታዋ ነው ይህን የማውራት። ግን ይኸውልህ አይ ቁም ነገር
አንዳንድ ጊዜ ይኸውልህ ንግግር አለመቻልም ሊሆን ይችላል። እኔ አሁን ብዙ ነገር በ positive ለማየት ሳይሆን ግን አዎ ላለመቻልም ሊሆን ይችላል።
እንዴ ቢኒ
አለመቻል ስል አንዳንድ ሰው የለም ለምሳሌ ደራሲ ሆንና ወይ ግጥም ጸሐፊ ሆንና ማንበብ የማይችል አለ። ማንበብ ስል መጥቶ እንደ ግጥም አንባቢ ላያነብል ይችላል። ግን መጽሐፍ ጎበዝ የሆነ አለ። ንግግር ላይ ጎበዝ የሆነ መጽሐፍ ጎበዝ ያልሆነ አለ።
እቺ ሴት እንደው ተወው interview ን ከሰዎች ከማህበራዊ ህይወት የላትም እንዴ?
ይኖራታል። ለምን ሰው አለች?
በቃ ታዲያ ምንድን ነው አንተ
ማድረግ የለባትም እያልኩ አይደለም እኮ፣ አለባት። በተለይ እንዳልከው የስራዋን የመጣችበትን እንትን በጣም ስለሚያስተምር ሌሎች ይህ ትክክል ይቆጨኛል ሌለ እንደ እኔ ራሴ
ለምሳሌ አሁን ይህንን የምለው ከ negative angle ሳይሆን Yeah፣ ከ positively ስታየው ብታወራ ብትናገር ብዙዎች like እሷን መነሻ አድርገው ሊሰሩ የሚፈልጉ ታዳጊ ወጣቶች ወይም ደግሞ ኢንዱስትሪ ላይ መግባት የሚፈልጉ ጥሩ የሆነ ነገር ሊያገኙባት ይችላሉ። ገብቶሃል? ግዴታ እዛ ጥበብ ውስጥ መግባት የሚፈልጉ ሰዎች ብቻ ላይሆን ይችላል። አንተም እንደ ህይወት የሆነ ነገር እኮ ከዛ ውስጥ ወስደህ
ትወስዳለህ እንዴ፣ ጽናት፣ ትጋት፣ እንዴት እንደዚህ ሆነ ምናምን ብዙ ነገር ትማርበታለህ።
ከዛ አንጻር ቢታሰብበት ማለት እንትን ብትልበት ደስ ይለኛል።
ጥሩ ነው። ትክክለኛ ሀሳብ ነው ያነሳው ነው። እኔ ራሱ ሁሌ እኮ እላለሁ ይቆጨኛል ማለት የሆነ ነገር ሳይሰማ ትንሽ ነው ያላት፣ ከማዛ ጋር አላት የሆነ የተበጣጠሰ ነገር ትንሽ ነገሮች አሏት፣ ግን በደንብ አለ አይደለ የሆነ በደንብ ያስፈልጋል።
ያን ያህል አይደለም። የተደራጀ
ምናልባት አስቀርጽ አስቀምጣ ከሆነ አላቅም።
እናያለን ወደፊት።
እንደዛ እናደርጋለን። እንግዲህ እንዳይረዝም ቪዲዮ አጠር አጠር ብሎ ሀሳባችን እንድትካፈሉት ነው። እናንተም ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልን። ቻናሌ link የመጀመሪያው comment ቦታ አለ፣ እየገባችሁ subscribe አድርጉን። መጀመሪያ like ካላደረጋችሁ ደግሞ እናስታውሳችሁ like አድርጉት ቪዲዮውን። እሺ ብስሬ የምትለው አለ?
ምንም እንግዲህ።
መልካም ጊዜ። Bye bye።